الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. الله تبارك وتعالى ጾማቸውን ከተቀበላቸው ውስጥ ያድርገንና ረመዳን በታሪክ ማህደር ደርሳችን ዛሬም በ13ኛው የረመዳን ቀን ምን ምን ነገራቶች ተከስተዋል የሚለውን ለማየት ከእናንተ ጋር ዝግጅታችንን ጨርሰን መጠናል። ኢንሻአላሁ ተዓላ በዛሬው ደርሳችን እጅግ በጣም ደስ የሚሉ የሆኑ ታሪኮችን እናያለን። ታላላቅ ፈትሖችን እናያለን ኢንሻአላሁ ተዓላ። በ13ኛው የረመዳን ቀን ከተከሰቱ ክስተቶች ውስጥ በ15ኛው ዓመተ ሂጅሪያ ላይ የተከሰተ አንድ ክስተት አለ። ይህ ምንድን ነው? وصول الخليفة عمر بن الخطاب إلى الشام። ሰይዱና ዑመር ብን አልኸጣብ ረዲየላሁ ዐንሁ ወደ ሻም መድረሳቸው ነው። ሻም ማለት ሁላችንም እንደምናውቀው በአሁኑ ሰዓት አራት ሀገራቶችን ያካተተ የሆነ ስያሜ ነው። ማለትም የዛኔ አራቱም ሀገራቶች እንደ አንድ ነበር የሚቆጠሩት። እነሱም ፍልስጢን፣ ሱሪያ፣ ኡርዱንና ሉብናን ናቸው። እነዚህ አራት ሀገራቶች ሻም ይባሉ ነበረ። እናም ታላቁ ኸሊፋ፣ ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም ኸሊፋህና ለመጀመሪያ ጊዜ አሚሩል ሙእሚኒን የሚባለው ስያሜ የተሰጣቸው ታላቅ መሪ፣ ታላቁ ሰሐቢይ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወደ ሻም የደረሱበት ቀን ነው። ሻም ሀገር የደረሱበት ለምን ነበረ? ወይም ደግሞ ወደ ሻም ይህንን ጉዟቸውን ያደረጉት ለምንድን ነው? የበይተል መቅዲስን ወይም ደግሞ የመስጅድ አልአቅሷን ቁልፎችን ለመቀበል ነበረ የሄዱት። የሄዱበት ለምንድን ነው? ወደዚች ሀገር እሳቸው የላኳቸው የሆኑ ጦሮች ነበሩ። በአቡ ዑበይዳ ብኑል ጀራህ መሪነት ማለት ነው። የተለያዩ ጦርነትን በእሳቸው ዘመን አድርገው ነበረ። እንደምናውቀው በሰይዱና አቡበክር ረዲየላሁ ዐንሁ የኸሊፋነት ዘመን መሪ የነበረው ለዚህ ጦር ማለት ነው፣ ወደ በይተል መቅዲስ ለሄደው ጦር መሪ የነበሩት ኻሊድ ብኑል ወሊድ ናቸው። እሳቸው ማለትም ሰይዱና አቡበክር ረዲየላሁ ዐንሁ ካለፉ በኋላ ሰይዱና ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የሙስሊሞች ኸሊፋ ሲሆኑ ኻሊድን በማንሳት ማን መሪ እንዲሆን አድርገው ነበረ? አቡ ዑበይደታ ኢብኑል ጀራሕን አድርገው ነበረ። ሁለቶችም ማለትም ኻሊድ ብኑ ወሊድም የጦር መሪ ያለ እንዲሁም አቡ ዑበይዳህም የጦር መሪ ሆነው እያለ ሁሎችም ትልቁ ሀደፋቸው ይህንን በይተል መቅዲስን መክፈት ነበረ። ሰይዱና ኻሊድ ከዚህ ከጦር መሪነታቸው ተነስተው ተራ ወታደር ሲሆኑ ምንም አይነት ነገር በቀልባቸው ቅሬታ አልተሰማቸውም ነበረ። ምክንያቱም እሳቸው መሪም ሆኑ ተራም ወታደር ሆኑ ሀደፉ አንድ ነውና እሱ ምንድን ነው? እስልምናን ከፍ ማድረግ ነበረ። ለዚህ ምንም አይነት ነገር አልተሰማቸውም ነበር። ላኪን አቡ ዑበይደታ ኢብኑል ጀራሕም የተለያዩ ጦርነቶችን ቢያደርጉ የተለያዩ ዘዴዎችን ቢጠቀሙ ሊከፍቷት አልቻሉም ነበረ። መጨረሻ ላይ የቁድስ ሀገር ነዋሪዎች ምን የሚል መልእክት ላኩ? ይህችን ቁድስ የሚከፍታት ሰው ምልክቱ እንዲህ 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 ነው ብለው አስቀመጡ። በሚገርም ሁኔታ እነዛ ሲፋዎች እነዛ ባህሪያቶች በሰይዱና ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ላይ ያሉ ሲፋዎች ነበሩ። እናም አንቱ ካልመጣችሁ የሚከፈት አይመስለንም የሚል ደብዳቤ ደረሳቸው። እሳቸውም ጉዞ አደረጉ ወደ በይቱል መቅዲስ ማለት ነው። ከዛም ወደ በይተል መቅዲስ ሄደው እሳቸው ገብተው የበይተል መቅዲስን ቁልፍ ተረከቡ ማለት ነው። ይህም የሆነው በ15ኛው ዓመተ ሂጅሪያ ላይ ነው ማለት ነው። ቁድስ በሙስሊሞች ቁጥጥር ስር ከገባች በኋላ ሰይዱና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የተለያዩ አማኖችን ለነዚህ ለቁድስ ሀገር ነዋሪዎች ሰጠዋቸዋል።
እነዚህ ካፊሮችም ጂዝያን እየከፈሉ ለመኖር ተስማሙ ማለት ነው። እናም በዚህ ስምምነት ላይ በጣም ብዙ ነገራቶችን መብቶቻቸውን የሚጠብቅ ነገር በጣም ብዙ አስቀምጠዋል። አደለም ለዛች ሀገር ነዋሪ፣ ከሌላ ሀገር ወደዚች ሀገር የሚመጣ ሰው እንኳን አማን እንደሆነ፣ ምንም አይነት አደጋ እንደማይደርስበት፣ ሙስሊሞች ጥበቃ እንደሚያደርጉላቸው ይህንን ሁሉ አስቀምጠዋል። ሐታ ከሩሞችና ከተለያዩ ቦታዎች የሚመጡ የሆኑ አደጋዎችን እንኳን ሙስሊሞች ነበረ ይከላከሉላቸው የነበረ። ሐታ ለንግድ እንኳን ወደ ሌላ ሀገር በሚሄዱበት ሰዓት ጥበቃ ሁሉ ይደረግላቸው ነበር፣ ሙስሊም ካለመሆናቸው ጋር ማለት ነው። ይህ ብቻ አይደለም፣ እጅግ በጣም ብዙ ብዙ መብቶችን አስቀምጠውላቸዋል። ሐታ ከናኢሶቻቸው፣ የዒባዳ ቦታዎቻቸው እነዛ እንኳን እንዳይፈርሱባቸው ሁሉ አህድ አስቀምጠውላቸው ነበረ። ከዛም ይህንን አህድ አስቀምጠውላቸው ያንን በይተል መቅዲስም በሙስሊሞች ቁጥጥር ስር እንዲሆን አድርገው ተመለሱ ማለት ነው። ይህንን ስምምነት ሲያደርጉም ከነበሩት ታላላቅ ሰሓባዎች ውስጥ ኻሊድ ብኑ ልወሊድ ይገኛሉ። ዓብዱራሕማን ብኑ ዐውፍም ነበሩ፣ ከዓሸረቱል ሙበሽሪኖች ውስጥ ማለት ነው። ዓምር ብኑ ልዓስም ነበረ። በተጨማሪ ሙዓዊያህ ብኑ አቢ ሱፊያንም ነበረ አብሮ። እነዚህ ሰሓባዎች በነበሩበት ማለት ነው ይህ አህድ ሆነ ማለት ነው። እናም በዚህ በ13ኛው የረመዳን ቀን በ15ኛው ዓመተ ሂጅሪያ እኒህ ታላቅ መሪ፣ የሙስሊሞች መሪ ሰይዱና ዑመር ብን አልኸጣብ ረዲየላሁ ዐንሁ በይተል መቅዲስን የተቀበሉበትና የተረከቡበት ቀን ነበር ማለት ነው። ሌላው ታሪክ በጣም አሳዛኝ የሆነ ታሪክና አሁን ካለንበት ጊዜ ጋር በተወሰነ መልኩም እንኳን የሚመሳሰል የሆነ ታሪክን ነው የምናየው። እሱም በ67ኛው ዓመተ ሂጅሪያ የተከሰተ ክስተት ነው። በ13ኛው ረመዳን ላይ ظهر الطاعون وانتشر في الحجاز፣ በሒጃዝ ከተማ፣ በሒጃዝ ሀገር። ሒጃዝ የሚባሉት በድሮ ጊዜ እነ መካህ፣ መዲናህና የተወሰነ የጣኢፍን አካባቢ ያካበበ ቦታ ሒጃዝ ይባል ነበረ። እንዲሁም እነ በአሁኑ ሰዓት እነ ሪያድ፣ ደርዕያህ ምናምን የሚባሉት ሀገራቶች ደግሞ ምን ይባሉ ነበረ? ነጅድ ይባሉ ነበረ በሰዓቱ። እናም በሒጃዝ ላይ አንድ ጣዑን ተነስቶ ነበረ። አንድ ታላቅ የሆነ ወረርሽኝ ተከስቶ ነበረ። ይህ ወረርሽኝ አጣዑኑል ጃሪፍ ይባል ነበረ። ለምንድን ነው ይህ ስያሜ የተሰጠው? ምክንያቱም ይህ ጣዑን አንድ ሰው ከያዘው፣ ይህ በሽታ ከያዘው ቀጥታ ነበረ ወደ ሞት ቶሎ የሚወስደው። ይህ ጣዑን የተከሰተው በሰዓቱ ዓብዱላህ ብኑ ዙበይር ረዲየላሁ ዐንሁ ሒጃዝን እያስተዳደሩ በነበረበት ጊዜ ነበረ። የዛኔ የሞተው ሰው፣ በዚህ ጣዑን ምክንያት የሞተው ሰው እጅግ በጣም ብዙ ነው። ሐታ በሒጃዝ ከተማ ብቻ ነው፣ በዓለም ላይ ሳይሆን በሒጃዝ ብቻ ወደ 200,000 ሰው ነበረ በዚህ ጣዑን አማካኝነት የሞተው። ከነዚህ ከሞቱት ሰዎች ውስጥ የታላቁ ሰሓቢ የአነስ ኢብኑ ማሊክ ስምንት ልጆች ይገኙበታል። እና በዚህ ጣዑን ጊዜ ሙስሊሞች ቶሎ የሄዱት ወደ ምን ነበረ? ወደ መሳጅዶች ነበረ። ቶሎ የሄዱት ወደ ተውበት ነበረ። ቶሎ የሄዱት አላሁ ተዓላ የማይወደውን ነገር ወደ መተው ነበረ። አላህን ወደ መታዘዝ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ባዘዙት አይነት መልኩ ምን አድርገዋል? ሒጃዝ ሀገር ውስጥ ያሉ ሰዎች ወደ ተውበት፣ ወደ ዱዓ ሄደዋል። ከዛም አላሁ ተዓላ ይህንን በሽታ አንስቶላቸዋል ማለት ነው። እና ይህ ጣዑን የተከሰተው በ13ኛው የረመዳን ቀን ነበር ብለው ዑለማዎች ያስቀምጡልናል። ወደ ሌላ ወደ ሰሓባዎችና ወደ ዑለማዎች ታሪክ ስንመጣ ደግሞ የምናገኘው በ40ኛው ዓመተ ሂጅሪያ ላይ ያለፉ አንድ ታላቅ ሰሓቢይን እናገኛለን። እኒህ ታላቅ ሰሓቢይ አቡ ሉባባህ ይባላሉ። አቡ ሉባባህ ኢብኑ ዓብዲል ሙንዚር ይባላሉ። እኒህ ሰሓቢይ ከአንሷር ውስጥ ናቸው። አንሷር ስንል ከመዲና ነዋሪ ነበሩ። እኒህ ታላቅ ሰሓቢይ ነቢዩ ዓለይሂ ሰላቱ ወሰላም ሁለቴ የመዲና መሪ እንዲሆኑ አድርገዋቸው ነበረ፣ እሳቸው ጦርነት ሲሄዱ። እነዚህ ጊዜያቶችም የበድር ጦርነትና የሱወይቅ ዘመቻ ናቸው። በእነዚህ በሁለት ጦርነቶች ላይ እኒህ ታላቅ ሰሓቢይን አቡ ሉባባህን ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም የመዲና መሪ ሆነው እንዲጠብቋቸው የወከሏቸው የሆኑ ታላቅ ሰሓቢይ ናቸው።
ሌሎችን መሻሂዶች ግን ሌሎችን ጦርነቶችን ግን ከነቢዩ ዓለይሂ ሰላቱ ወሰላም ጋር አድርገዋል ማለት ነው። እኒህ ታላቅ ዓሊም አቡ ሉባባህ የሚለው እንደ ኩንያ እንደ ቅጽል ስም የተሰጣቸው ነው። የተለያዩ የታሪክ ዑለማዎች ስለ ስማቸው የተለያየ ነገር ተናግረዋል። እነ ኢብኑ ኢስሐቅ፣ አሕመድ ብኑ ሐንበል፣ ያሕያ ብኑ ማዒን፣ አቡ ዙርዓት አራዚ፣ ሙስሊም ብኑ ሐጃጅ እንዲሁም ሌሎችም ማን ብለው ተናገሩ? አቡ ሉባባህ ስማቸው ሪፋዓህ ነው ብለው ተናግረዋል። እነ ሙሳ ብኑ ዑቅባህ፣ እነ ብኑ ሂሻም እንዲሁም ኸሊፋ ብኑ ኸያጥ እና ኢብኑ ሺሃብ ዙህሪ እንዲሁም ሌሎችም ደግሞ ምናሉ? አይ ስማቸው በሺር ነው ብለውም የተናገሩ አሉ። አልሙሂም ያም ሆነ ይህ አቡ ሉባባህ ከታላላቅ ሰሓባዎች ውስጥ ነበሩ። በስማቸው ላይ ነው ኺላፍ ያለባቸው እንጂ ስለ ታላቅነታቸው ስለ ሰሓቢይነታቸው ማንም ኺላፍ የለውም ማለት ነው። እና እኒህ ታላቅ ሰሓቢይ ሙስሊሞች ወደ በድር ጦርነት በሚወጡበት ሰዓት እሳቸውም አብረው ወጠው ነበረ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጦርነቱን ለመሳተፍ። ላኪን ነቢዩ ዓለይሂ ሰላቱ ወሰላም አንቱ ተመለሱ ብለው የመዲናህ መሪ እንዲሆን አደረጓቸው ማለት ነው። ላኪን ንያቸው እዛ በድር ጦርነት ላይ ለመሳተፍ ትልቅ ንያ ስለነበራቸው አንዳንድ ዑለማዎች እንደነገሩን ከተገኘው ገኒማ ወይም ደግሞ ገንዘብ ንብረት ላይ ማለት ነው እንደ አንድ የጦር ተሳታፊ ለሳቸውም ሰህም ወይም ደግሞ ድርሻቸው ተሰጧቸዋል ተባሉ። እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም ከመዲና በሚወጡበት ሰዓት ወደ ስወይቅ ዘመቻ የዛኔም የመዲና መሪ እንዲሆኑ አስቀምጠዋቸው ነበረ። ከዛ በኋላ ግን ነቢዩ ዓለይሂ ሰላቱ ወሰላም የወጡበትን ዘመቻ ሁሉ ምን አድርገዋል? ተሳትፈዋል ማለት ነው። እኒህ ታላቅ ሰሐቢይ አቡ ሉባባ ኢብኑ ዓብድል ሙንዚር የሞቱት በሰይዱና ዓሊይ ረዲየላሁ አንሁ የኸሊፋነት ጊዜ ነበረ ማለት ነው። ወደ ሌላው ታሪክ በምንሄድበት ሰዓት የምናገኘው በ181ኛው ዓመተ ሂጅሪያ ያለፉ አንድ ታላቅ ዓሊምን ነው። እኒህ ታላቅ ዓሊም ዓብዱላህ ኢብኑል ሙባረክ አልመርወዚ ይባላሉ። እኒህ ታላቅ ዓሊም ሙጃሂድ ነበሩ፣ ሙጅተሂድ ነበሩ። ከፊል ዑለማዎች እንደተናገሩት አባታቸው በጣም ትንሽዬ ገንዘብ የሚሰጠው የሆነ ቡስታን ወይም ደግሞ የእርሻ ቦታ ጠባቂ ነበረ። ከሀብታሞች ውስጥ አንዱ ሀብታም የተለያዩ እርሻዎች ነበሩት። ያንን እርሻ እየጠበቀ በሚገኘው ገንዘብ ነው አባትየው እነሱን ያስተዳድራቸው የነበረ። አባትየው በሚገርም ሁኔታ ይህንን ቡስታን ወይም ደግሞ ይህንን የእርሻ ቦታ በሚጠብቁበት ሰዓት ሐላል ገንዘብን ከመፈለጋቸውና ሐላልን ብቻ ከመውደዳቸው የተነሳ አንድ ቀን እንኳን ከዚህ ከእርሻ ቦታ ከሚበቅሉ ፍሬዎች ውስጥ ያለ ሐቅ አንዴ እንኳን በልተው አያውቁም ነበረ። የዚህ የቡስታን ባለቤትም ወይም ደግሞ የዚህ የእርሻ ቦታ ባለቤትም ይህንን ነገር ያይ ነበረ፣ በጣምም ይገረምባቸው ነበረ። እና አንዴ ከሚወሱ ቂሳዎች ውስጥ በጣም በጣም የሚያዓጅብና ለእኛ ትልቅ ትምህርት የሚሆነን ቂሳ አለ፣ ከአባታቸው ጋር የተከሰተ ቂሳ ማለት ነው። ይህ ቂሳ የሚያስተምረን አንድ ሰው በዱንያ ላይ በሚኖርበት ሰዓት መፈለግ ያለበት ነገር ሐላልን ብቻ እንደሆነ ነው። ሐራምን ነገር በጭራሽ መንካት እንደሌለበት፣ በል የሰው ገንዘብ አንድ ሰው ከሱ ጋር ካለ አማናውን ጠብቆ መመለስ እንዳለበት፣ ያ ገንዘብ ከኔ ያለ ምን ችግር አለው ብሎ ከመጠቀም መቆጠብ እንዳለበት የሚያስተምረን የሆነ ቂሳ አለ፣ ከአባታቸው ከአልሙባረክ ጋር የተከሰተ ማለት ነው። ይህ ቂሳ ምንድን ነው? ይህ የቡስታኑ ወይም ደግሞ የእርሻ ቦታው ባለቤት አንድ ዘየረው፣ ወደ እርሻው ቦታ ሄደና አባትየውን ሊዘየር፣ የዓብዱላህ ብን አልሙባረክን አባት ማለት ነው፣ ለመዘየር ሄደና ምን አለው? ጠለበ ሚንሁ ቢዒነብ የእኩሉሃ፣ አንድ እስኪ የወይን ፍሬ ይዘህልኝን አለው። የወይን ፍሬ ይዘህልኝን አለው። ፈጃአሁ ቢዋሒደቲን ፈወጀደሃ ሐሚضህ። ሱብሓነላህ። ይህ የእርሻው ባለቤት የወይን ፍሬ አምጣልኝ ብሎ ሲልከው የወይን ፍሬ ይዘውለት መጡ። ይህ የእርሻ ባለቤት ያችን የወይን ፍሬ ሲበላ በጣም ኮምጣጣ ሆነበት። ከዛም ፈጠለበ ሚንሁ ዋሒደተን ኡኽራ፣ አይ ሌላ አምጣልኝ ይህ ኮምጣጣ ነው ብሎ ነገራቸው። እሳቸውም ሄደው አመጡለት። ፈካነት ከዛሊክ፣ አሁንም ኮምጣጣ ሆነች። ፈቃለ ለሁ ከዛም ያ የቡስታኑ ባለቤት፣ የእርሻው ባለቤት እንዲህ አላቸው፣ كم لك في هذا البستان وأنت لا تعرف الحامض من الحلو፣ ምን ያክል ዓመት የዚህ የእርሻ ቦታ ጠባቂ ሆንክ፣ ግን ጣፋጩን ከኮምጣጣው አትለይም አላቸው። እሳቸውም መልሳቸው በጣም የሚያጅብ ነበረ። فقال المبارك እንዲህ አሉት፣ وكيف أعرف وأنا لم أذق شيئا منه፣ እንዴት እኔ ላቅ እችላለሁ ጣፋጩን ከኮምጣጣው? አንድም ቀን እኮ ቀምሼው አላቅም አሉት። ሱብሓነላህ። فتعجب صاحب البستان وقال له ألا تتمتع ببعض ما هو تحت يديك؟ ምን አላቸው? እጅህ ስር ባለ ነገር አንዳንዴ እንኳን አትጠቀምም እንዴ? አንዳንዴ እንኳን ጥፍጥናውን አትቀምስም እንዴ አላቸው። የዛኔ ምን አሉት? لم تأذن لي في ذلك فكيف أستحل ما ليس لي። ሱብሓነላህ። መልሳቸውን በደንብ እንከታተለው። ምንድን ነበር ያሉት? لم تأذن لي في ذلك፣ አንተ እዚህ ቦታ ላይ ቀጠርከኝ ምን እንዳደርግ? እንድጠብቅ፣ ይህንን የእርሻ ቦታ እንድጠብቅ እንጂ የቀጠርከኝ እንድቀምስ አይደለም። አንተ አልፈቀድክልኝም። ታዲያ አንተ ያልፈቀድክልኝን ነገር፣ ለእኔ ሐላል ያልሆነውን ነገር እንዴት ነው አንስቼ የምቀምስ አሉት። የዚህ ጊዜ ፈሰከተ ረጁሉ ሙንደሂሸን፣ በጣም በመገረም ዝም አለ። ወቃለ ለህ ፈቀድ አዚንቱ ሚን አልአን ፈኩል፣ ምን አላቸው? እዚህ በኋላ እኔ ፈቅጄልሃለሁ የፈለግከውን ብላ አላቸው። እና እኒህ ታላቅ አባት ሷሊሕ አባት ናቸው። ልጃቸውን ተንከባክበው በዒልም አሳድገው በአደብ አሳድገው ታላቅ ዓሊም ፈቂህ የሆነን ሙጅተሂድ የሆነን በል ዘመናትን ተሻግሮ ታሪኩ የሚወሳለት የሆነን ታላቅ ዓሊምን ያወጡት። እኒህ ታላቅ ዓሊም ዓብዱላህ ብኑ ልሙባረክ በ118ኛው ዓመተ ሂጅሪያ ነበር የተወለዱት፣ በሂሻም ኢብኑ ዓብዱልመሊክ የኸሊፋነት ዘመን ማለት ነው። ለዓብዱላህ ብኑ ሙባረክ በጣም ብዙ ዑለማዎች ምስክርነት ሰጠዋል። ከነዚህ ታላላቅ ዑለማዎች ውስጥ አሕመድ ብኑ ሐንበል ይገኙበታል። የሐንበልይ መዝሀብ ዓሊም ማለት ነው። እሳቸው ስለ እኒህ ታላቅ ዓሊምም ምስክርነታቸውን ሰጠው ነበረ። እኒህ ታላቅ ዓሊም ዓብዱላህ ብኑ ልሙባረክ ብዙ ሸይኾች ጋር ሄደው ዒልምን ቀስመዋል። ብዙ ተላሚዞችንም ብዙ ደረሳዎችንም አውጥተዋል። ዑለማዎች ምን ይላሉ? أقدم شيخ لقيه هو الإمام أبو حنيفة። በጣም እድሜያቸው ገፋ ካሉ ሸይኾች ውስጥና ከታላላቅ ዑለማዎች ውስጥ ካገኟቸው ውስጥ ማለት ነው፣ እኒህ ዓብዱላህ ብኑ ሙባረክ ከተማሩባቸው መሻይኾች ውስጥ አልኢማም አቡ ሐኒፋ ይገኙበታል። እንዲሁም አልኢማም ኢብኑል ጀውዚይ ምን ይላሉ? أدرك ابن المبارك جماعة من التابعين፣ እብኑ ሙባረክ ብዙ ታቢዕዮችን አግኝተዋል ብለው ኢብኑል ጀውዚይ ይነግሩናል። منهم ሂሻም ኢብኑ ዑርዋህ፣ እንዲሁም እስማዒል ኢብኑ አቢ ኻሊድ፣ አዕመሽ፣ ሱለይማኑ ተይሚይ፣ ሐሚድ ጠዊል፣ ዓብዱላህ ብኑ ዓውን፣ ያሕያ ብኑ ሰዒድ አልአንሳሪ፣ ሙሳ ብኑ ዑቅባህ እንዲሁም ሌሎችንም ታቢዕዮች አግኝተዋል ማለት ነው። ወደ ሻም ሀገርን በመሄድ ዓብዱላህ ብኑ ሙባረክ ከኢማም አልአውዛዒይም ተምረው ነበረ። ታቢዕዮች ብቻ ሳይሆኑ ሌሎችም ዑለማዎች ጋር እየሄዱ ይቀሩ ነበረ። እኒህ ታላቅ ዓሊም ማለት ነው። ከንግግራቸው ውስጥ ምን የሚል ንግግር አለ? ለእኛ ለትምህርት ከሚሆኑ ንግግሮቻቸው ውስጥ ምን ይላሉ? الدنيا سجن المؤمن፣ ዱንያ የሙእሚን ሲጅን ነች፣ የሙእሚን እስር ቤቱ ነች አሉ። وأعظم أعماله في السجن الصبر وكظم الغيظ። በዚህ በእስር ቤት ውስጥ ያለ ሰው ደግሞ ሊሰራው ከሚገባቸው ስራዎች ውስጥ ምን ይገኛል አሉ? الصبر وكظم الغيظ፣ ትዕግስትና ንዴትን መቆጣጠር ነው ይላሉ። ከዛም ምን ይላሉ? وليس للمؤمن في الدنيا دولة وإنما دولته في الآخرة። ሱብሓነላህ፣ ይህች ንግግር በደንብ እናስተውላት። ምን አሉ? ليس للمؤمن في الدنيا دولة፣ ለሙእሚን ሰው በዱንያ ሀገር የለውም። وإنما دولته في الآخرة፣ የሙእሚን ሀገሩ የምትገኘው አኺራ ላይ ነው አሉ።
አኼራ ላይ إما إلى الجنة وإما إلى النار ነው። ዱንያ ላይ ያለ ሰው ግን ምንም ያክል የተትረፈረፈ ኑሮ ቢኖር ይህች ኑሮው ሐቂቃ ኑሮ የሚባል አይደለም። ከንግግሮቻቸው ውስጥ ምን ይገኛል? በጣም ዑለማዎቻችን የሚደጋግሙት የሆነ ንግግር ነው። እሱም الإسناد من الدين ولولا الإسناد لقال من شاء ما شاء። ኢስናድ ከዲን ውስጥ ነው ይላሉ። ኢስናድ ማለት አንድ ሰው ዒልምን በሚፈልግበት ሰዓት፣ ምሳሌ ሐዲስን በሚቀራበት ሰዓት እንበል፣ ቡኻሪይን ኪታብ እየቀራ ነው እንበል። የቡኻሪይን ኪታብ በሚቀራበት ሰዓት ሶሒሕ አልቡኻሪይን ሲቀራ ያንን ሸይኽ ብሎ ይጠይቀው፣ አንተ ከማን ነው የቀራኸው? ያ ሸይኽ ደግሞ ከማን ነው የቀራው? ከማን ነው የቀራው? እያለ ሰንሰለቱ ማለት ነው፣ የዒልሙ ሰንሰለት አንድ ላይ እንደተያያዘ ማጋ መድረስ አለበት? ኢማም አልቡኻሪይ ጋ መድረስ አለበት። ኢማም አልቡኻሪይ ደግሞ ሰነዳቸውን እዛው ኪታብ ላይ ያስቀምጠዋል፣ እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ያለውም ማለት ነው። ስለዚህ አንድ ሙእሚን ዒልመ ዲንን በሚቀስምበት ሰዓት፣ ዒልምን ሲማር የግዴታ ሰነድ ሊኖረው ይገባል። እያንዳንዱ ነገር በሰነድ የሄደ መሆን አለበት። ለዚህም ምናሉ? ለውላ ልኢስናድ፣ ይህ ሰነድ የሚባለው ነገር ባይኖር ኖሮ ለቃለ መን ሻአ ማ ሻአ፣ የፈለገ ሰው የፈለገውን ነገር ይናገር ነበር። በዲን ዙሪያ ላይ እኔ እንዲህ ይመስለኛል፣ አይ እንዲህ ባይሆን ይሻላል፣ እንደኔ እይታ ግን እንዲህ ነው እያለ የተለያየ ራእይን ያስቀምጥ ነበር። የተለያዩ እይታዎች ይቀመጡ ነበር ዲናችን ላይ። ላኪን ሰነድ የሚባለው ነገር የአንድ ንግግር እውነተኝነት ለመታወቁ የግዴታ ሰነድ መኖር ስላለበት፣ ሰነድ ስለሚጠየቅ ይህኛው ሰሒሕ ነው፣ ይህኛው ሐሰን ነው፣ ይህኛው ደዒፍ ነው እያለ ልናስቀምጥ እንችላለን ማለት ነው። ዑለማዎች ባስቀመጡልን መልኩ ማለት ነው። አንዳንድ ሰዎች እኮ ነበሩ በነቢዩ ዓለይሂ ሰላቱ ወሰላም ላይ ይዋሹ የነበረ፣ ሐታ ኪታቦችን እንኳን ይጽፉ ነበረ በነቢዩ ዓለይሂ ሰላቱ ወሰላም እየዋሹ። አንዳንዶቹ በድሮ ጊዜ ዑለማዎች በጣም ትልቅ ክብር ስላላቸው፣ ለዑለማዎች የተለየ የሆነ ክብር ስለሚሰጥ፣ ያችን ክብር ለማግኘት ከነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሐዲስ ሰምቷል፣ የነቢዩ ሐዲስን ያስተላልፋል ከተባለ አንድ ሰው በጣም ክብር ስለሚሰጠው ያችን ክብር ለማግኘት ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ነገር እንኳን ይናገር ነበረ። ሰነድ እየጠቀሰ ያውም እኔ ከገሌ የሰማሁት እያለ እየዋሸ ማለት ነው። ሐታ አንዳንዴ በሚናገሩበት ሰዓት እኔ ከገሌ ሰምቻለሁ ብሎ እየተናገረ ያ ከገሌ ሰምቻለሁ ብሎ የተጠቀሰው ዓሊም ፊት ለፊቱ ሆኖ እኔ መቼ ይህንን ተናግሬያለሁ፣ መቼ ይህንን ብያለሁ ብሎ እስከ መዋረድ ድረስ እንኳን የደረሱ ሰዎች አሉ። በነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሹ ማለት ነው። እና ይህ ነገር እንዳይከሰት ነው ሰነድ የሚባለው ነገር ከዲናችን ውስጥ የሆነው ማለት ነው። ኢብኑል ሙባረክም ይህንን ነገር ነው ያስቀመጡልን። الإسناد من الدين ولولا الإسناد لقال من شاء ما شاء። ኢስናድ ከዲን ውስጥ ነው። ኢስናድ ባይኖር ኖሮ የፈለገ ሰው የፈለገውን ነገር ይናገር ነበር በማለት የተናገሩት ማለት ነው። እኒህ ታላቅ ዓሊም ታዲያ ያለፉት እንደተነጋገርነው በዚህ በተመሳሳይ በ13ኛ የረመዳን ቀን ነበረ ማለት ነው። ቀብራቸውም በምዕራብ ኢራቅ ሀገር ውስጥ አንባር በምትባል አካባቢ ላይ ነው ያለው ማለት ነው። እኒህ ታላቅ ዓሊም ያለፉት በዚህ በተመሳሳይ ቀን ነበረ ብለው ዑለማዎች ያስቀምጡልናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ኢንሻ አላሁ ተዓላ በነገው ደርሳችን እስክንገናኝ ድረስ አላሁ ተዓላ በሰላም በዓፊያህ ያቆየን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።